እባካችሁን። እኔ አሁን እዚህ ጋር እኔ የምናገራችሁ ምንም የማገኘው ጥቅም ምናምን ኖሮ አይደለም። ታሳዝኑኛላችሁ። እባካችሁን ተዉ። በእውነት የምሬን ነው። ተዉ። እግዚአብሔርን በጣም shame የሆነ ነገር ነው። አያስፈልግም። እመቤቴ በጣም አሳፋሪ ነገር ነው። እባካችሁ እኔ ምንም ጎሎብኝ አይደለም። እናቴ ስለዘቀዘቃችሁ ምንም ጎሎብኝ አይደለም። እናት እናት በመሆኗ ብቻ መከበር አለባት። ሴት ናችሁ፣ ሁላችሁም ሴት ናችሁ። እባካችሁ ልጅም ያላችሁ አላችሁ የምትሳደቡ እና ከፈለጋችሁ መሳደብ ሙዳችሁ እንኳን ከሆነ በዚህ አይነት መንገድ አይደለም። ተው፣ ከፈጣሪ ነው የምትቀበሉት። አይምሰላችሁ። በጣም ፈጣሪ የብዙ ሰዎችን ክፋት ሲመልስ አይተናል። በተለይ በቤተሰብ የሚመጣ ምሕረት የለውም። እናንተ ደግሞ መለወጥ የምትፈልጉ ሰዎች ናችሁ። ከሀገር ውጭ ናችሁ። ብዙ ነገር ያጋጥማችኋል። እረፉ። ዛሬ እኮ እዚህ ቤተሰባሰብ ነው family ነው የሆነ ነገር ብሆንና እመቤቴን አያርግብኝና በጣም መጥፎ በሽታ ገጥሞኝ ምናምን በጣም ብዙ ብር ቢያስፈልገኝ በጣም ግዴታ ከኢትዮጵያ ውጭ እንኳን ወጥቼ መታከም ብፈልግ እኮ የሚደርስልኝ ቤተሰብ ነው፣ ሰው ነው አይደለም። እናንተ አሁን ምን እንደሚገጥማችሁ ነው ታውቃላችሁ እንዴ? ማን ምን ያውቃል? እዚህ ጋር አሁን የሚሳደብ ሰው ምናምን እኮ ኧረ ይደብራል። ማርያምን አያርግባችሁ ነው። የሆነ ከተሳዳቢዎች አንዳችሁ የሆነ ነገር ቢደርስባችሁ እኮ ያለው ሰው ነው፣ ሰው ነው ለእናንተ ጎን የሚደርስላችሁ ከቤተሰባችሁ ከፈጣሪያችሁ ቀጥሎ አይደል እንዴ? ይህ simple ነገር ነው። ላለማሰብ አይደለም። ይህ እኮ ሆን ብለን ግግም ብለን ነው እንጂ እኮ ቀላል አታችሁት አይመስለኝም። ጠፍቷችሁ ምናምን አይደለም። ይህ በጣም simple ነገር ነው። እናንተ አሁን ሳይገባችሁ ቀርቶ አይደለም እንዴ ድንጋይ ላይ ውሃ ማፍሰስ ነው ምናምን እንዲባል አልፈልግም። ሰው ናችሁ እኮ በቃ እንዴ ሰው መሆናችሁ እኮ ትልቅ ነገር ነው። በጣም shame ነው። ቤተሰብ አንድ ላይ እንድትሆኑልን ነው የምንፈልገው። ሀይሚዬም እንዲደብራት አልፈልግም። እርግጠኛ ነኝ እኔ የሆነ ነገር ስሰደብ ምናምን ጥሩ ስሜት ሊሰማት አይችልም። Like እኔም እንደዛው እኔ ጠይቁ የሚሳደቡት ሰዎች እያዩኝ text ያላኩለት ሰው የለም ተው እያልኩኝ እና ልቦን ያስጣችሁ ብቻ እግዚአብሔርን። Shame ነው፣ በጣም shame ነው። እኔ አላቅም እንዴት እያሰባችሁት እንዳለ ነገራቶችን። እኔ በእውነት እግዚአብሔር ይወቀውና አሁንም ቢሆን የሆነ ሰው እንዲህ ብሏል ምናምን ሳይሆን በቃ አድርጓል ተሳስቷል ብሎ መውሰድ ነው የሚሻለው። የሚያዋጣውም እሱ ነው። በጣም ብዙ ነገር አይተናል አይደለ? በጣም ብዙ ነገር አይተናል። በጣም ብዙ የሚደብሩ ነገሮች ተፈጥሯል። የሆነ የሚደብር በቃ ከዛ በቃ እሱን ነገር ሁሉ መተው ይቻላል። ቀላል ነው። እሺ እንዴ እስካሁን እኮ መተውና መርሳት ባይኖር እኮ እዚህ ዓለም ላይ አንድ ሰው አይተርፍም። እንዴ እስቲ ያረሳችሁ ብዙ ነገር አለ እንዴ?